ውዶቼ፣ ከነዚህ ከሶስት ጁሶች በቀን አንዱን ከጠጣችሁ በቃ ጤናችሁ ከ11 በሽታ በላይ የሚፈውሳችሁ፣ እንደገና ከብዙ በሽታ የሚከላከልላችሁ፣ በጣም በቀላል ዘዴ በቤታችን የምናዘጋጀው የምትወዱት ነገር በመላ ዓለም ላይ በየትም ቦታ የሚገኝና ቀላል የሆነ አሰራር ነው። ቪዲዮውን እስከ መጨረሻ ይከታተሉ። በዛሬው ቀን ደግሞ ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰብ ተቀላቀሉ ነው የምለው። አሁን እዚህ ጋር ያያችሁት መጀመሪያ ኮሰረት ነው። ይሄ ኮሰረት sage ይባላል በእንግሊዝኛ። የትም ቦታ ይገኛል። ውጭ ሀገር አላችሁ በየሱፐር ማርኬቱ እንደዚህ በታሸገ ይሸጣል። ይህን ገዝታችሁ ይሄ ራሱ ኮሰረት ራሱ በጣም ለጤናችን የሚጠቅመን ነገር ነውና ሀገር ቤትም ያው በቀላሉ ታገኙታላችሁ። ጥቅሞቹን እንግዲህ በኋላ ላይ እነግራችኋለሁኝ። አሁን የምንጠቀምበትን cucumber ያው እንደምታዩት በጣም ጥቂት cucumber፣ apple፣ አንድ apple፣ ጅንጅብል፣ ሎሚ፣ ቲማቲም፣ ካሮት እና parsley እና የኮሰረት ቅጠል ወይም ደግሞ sage የሚባለውን የምጠቀመው ማለት ነው። እንግዲህ ይህ እነዚህ ነገሮች ካሮትም ብያችኋለሁ። እነኚህ ነገሮች የትም ቦታ ማንም ሰው ሊያገኙ የሚችለው። እንደገና ይህንን አሁን እንግዲህ ያቀረብኩትን ሶስት አይነት ጁስ ነው የምሰራው። እናንተ ከዚህ ውስጥ መርጣችሁ የምትፈልጉትን ጁስ መጠቀም ትችላላችሁ። ከፈለጋችሁ ደግሞ አንድ ቀን አንዱን አንድ ቀን አንዱን መጠቀም ይቻላል ማለት ነው። አሁን እዚህ ጋር እንደምታዩት ካሮቴን አጥቤ ቆራርጬ ጨምሬያለሁኝ። እንደምታዩት ጅንጅብሌንም ልጬ ጨመርኩኝ፣ ሎሚ ጨመርኩኝ። በሎሚ ፋንታ apple cider vinegar ን መጠቀም ይቻላል። በመቀጠል እዚህ ጋር የምታዩት parsley ንም ቆረጥ ቆረጥ አድርጌ parsley ን ጨመርኩ ማለት ነው። እንደምታውቁት parsley ን በጣም ለብዙ ጤናችን የሚንከባከብልን ጠቃሚ ነገር ነው። አሁን እንግዲህ apple ም እንግዲህ ያው እንደምታዩት አንዱን apple እንግዲህ ለሶስቱም ከሶስቱም እንደውም ይተርፈኛል። አንድ አራተኛውን ነው የምጠቀመው። አንድ አራት ስለበዛ አይደለም፣ በመጠኑ ሰውነታችን እነዚህ ነገሮች ካገኘ ከብዙ ነገር የመከላከል አቅሙ ከፍተኛ ነው። በሽታ ዝርዝሮቹን ወደ በኋላ እዘረዝርላችኋለሁ ለምን ለምን በሽታ እንደሚጠቅም ማለት ነው። አሁን እዚህ ጋር ይኸው የካሮቱን እንደዚህ አድርጌ ሰርቼዋለሁ። አንድ ብርጭቆ ውሃ ጨመርኩበት። በአንድ ብርጭቆ ውሃ አብረን በደንብ እንመታውና ይኸው እንደምታዩት እንደዚህ ወጥቶልኛል ማለት ነው። ይህንን እንግዲህ አንድ በቀን ከጠጣችሁ ጤናችሁ በትክክል የተረጋገጠ ይሆናል። በመቀጠል የ cucumber ኡን ለማዘጋጀት ደግሞ በጣም ጥቂት cucumber ነው የምጠቀመው። ከዛም parsley ን እጨምራለሁኝ። Parsley ንና ኮሰረቱን እዚህ አረንጓዴው ጁስ ውስጥ ጨምራለሁ ማለት ነው። ኮሰረቱን በሁሉም ጁስ ውስጥ ብታካትቱት በጣም ይጠቅማችኋል። በመጠኑ ሳታበዙ ማለት ነው። አሁን ይህንን ጨምርና እንግዲህ እነዚህንም አንድ ላይ በደንብ አድርጌ እመታዋለሁ ማለት ነው። አንድ ብርጭቆ ውሃ እጠቀማለሁ። እዚህም ላይ እንደምታዩት ጅንጅብሌንም ይኸው እየላጥኩኝ ጅንጅብሉንም እንደገና ቆረጥ ቆረጥ አድርጌ እጨምራለሁ። ጅንጅብል ለጤናችን በጣም የሚጠቅም ነገር፣ የደም ዝውውራችንን የሚያስተካክልልን በጣም ብዙ ጠቀሜታ ያለው ነውና ሎሚም እንደምታውቁት በቫይታሚን ሲ የበለጸገ ሰውነታችን በየቀኑ መጠቀም ያለበት ነገር ነው። አንድ አራተኛ apple እዚህ ላይም ጨመርኩ ማለት ነው። አሁን ይህንን እንግዲህ አንድ ብርጭቆ ውሃ ጋራ በደንብ አድርጌ እመታዋለሁ ማለት ነው። በጣም በቀላሉ በዛ ላይ ጠዋት ጠዋት ይህንን ከቁርስ በፊት ይህንን ጠጥተን ብናረፍድ ሰውነታችን የሚያስፈልገውን ጥቅም ሁሉ አገኘ ማለት ነው። ስለበዛ አይደለም፣ መጠነኛ አድርገን በትንሽ በትንሹ አሁን እነዚህ ነገሮችን ከወሰድን በፍጹም ዶክተርም ጋር መሄድ አይጠበቅብንም። አሁን በመቀጠል ደግሞ ቲማቲም፣ በቲማቲም ደግሞ የምሰራውን መጠነኛ ቲማቲም ወይም ደግሞ ትልቅ ቲማቲም ከሆነ ግማሽ ቲማቲም መጠቀም ትችላላችሁ። እኔ አሁን ትንንሿን baby ቲማቲም ነው የተጠቀምኩትኝ። አንድ አራት ቲማቲም ወስዳለሁ ማለት ነው። አሁን ቲማቲሜንም እንዲህ ጎረድ ጎረድ አድርጌ እጨምራለሁኝ። አሁን እንግዲህ ከነዚህ ከሶስቱ አንዱን ጁስ ነው ሰርታችሁ መጠቀም የምትችሉት። ከፈለጋችሁ ደግሞ ሶስቱንም አንድ ላይ ደባልቃችሁ መጠቀም ይቻላል። አሁን አንድ አራተኛ apple እዚህም ላይ ጨመርኩ ማለት ነው።
እንግዲህ ለመስራትና ለማዘጋጀት በቀላል ዘዴ ነው የማሳያችሁ። አሁን ግማሽ ሎሚ እዚህ ውስጥም ተጠቅሜያለሁ ማለት ነው። አሁን ጅንጅብሌንም ጅንጅብል ልጥና አሁን ጅንጅብሉን ሶስቱም ጁስ ውስጥ ተጠቅሜያለሁኝ። ሶስቱም ቦታ ጅንጅብሉ በደንብ ያስፈልገናል። እንዲሁም ደግሞ parsley ኑ በጣም ያስፈልገናል ለሶስቱም ጁስ። አሁን እንዲሁም ደግሞ apple ኡንም ለጁስ ለሶስቱም ጁስ ተጠቅሜያለሁኝ። አሁን ጅንጅብሉን እንደዚህ ጎረድ ጎረድ አድርጌ ጨመርኩ ማለት ነው። Parsley ንም እንዲሁ ከተፍ ከተፍ አድርጌ ጨምራለሁ። እዚህ ውስጥ ከፈለጋችሁ ኮሰረቱንም መጠቀም ይቻላል ማለት ነው። አሁን ይሄንን እንግዲህ በአንድ ብርጭቆ ውሃ በደንብ አድርጌ እመታዋለሁ ማለት ነው። ማጣፈጫ ከፈለጋችሁ እናንተ ማርም ወይም ደግሞ ስኳርም መጠቀም ትችላላችሁ። እንደኔ የ apple ኡ taste ስለሚያጣፍጠው በቂ ነው ብዬ አስባለሁኝ። አሁን እንደዚህ በደንብ ከመታወት በኋላ አያችሁት ቆንጆ light የሆነ smoothie ይሰጠኛል ማለት ነው። ይህንን እንግዲህ በምንፈልገው ብትፈልጉ ጠዋት ብትፈልጉ ማታ ይችን አንድ መጠቀም ይቻላል። እንግዲህ ጥቅሙን እንግዲህ ልዘርዝርላችሁ። ጥቅሙ አሁን እነዚህ ጁሶች ለ brain ኣችን በደንብ እንዲሰራና አይምሯችን ጭንቀት እንዳይኖርብን ጭንቀትን ይከላከላል። እንደገና ለአጥንት የአጥንት መገጣጠሚያችንን ይሄ ጉልበታችንን እንዲሁም ደግሞ ማንኛውንም አጥንታችንን የማጠንከርና አጥንታችን መጥፎ በሽታ እንዳይዘው ይከላከልናል ማለት ነው። ለቶንሲል፣ ለመተንፈሻ አካል እንዲሁም አስም በሽታ ላለባችሁ እነዚህ ጁሶች በጣም ጠቃሚ ናቸው። ጉንፋን ቶሎ እንዳይዘን ይከላከልናል። ለደም ጤና ደማችንን ለማጥራት በጣም ይጠቅማል። እንዲሁም ጡንቻችንን ለጡንቻ በጣም ይጠቅማል። ለ digestion ሆዳችን ውስጥ ያለ የበላነው ምግብ በፍጥነት ቶሎ digest እንዲያደርግ በጣም የሚጠቅመን ነገር ነው። ለአይን ጤንነት ውዶቼ፣ አይናችን ጤንነት እነዚህ ሶስት ጁሶች ከሶስቱም አንዱ ለአይናችን ጤንነት በጣም የሚያስፈልግ ነገር ነው። እንደገና ለቆዳ ቆዳችንን ለማጥራት እንደገና skin ኣችን የቆዳችን ቶሎ ወደ እርጅና እንዳይሄድ young looking አድርጎ ጤናችንን ተንከባክቦ የሚያስቀምጥልን እዚህ ውስጥ ያሉት እንግዲህ ቫይታሚን C፣ ቫይታሚን E፣ ካልሲየም፣ ፕሮቲን የያዘ ስለሆነ ቆዳችንን በጣም የሚንከባከብልን የውህድ አይነት ነውና በጣም ያስፈልገናል። ለስኳር በሽተኞች፣ ለ diabetics ስላለባችሁ በሽተኞች በጣም የሚጠቅም ስኳር level ኣችንን የማስተካከል አቅሙ ከፍተኛ ነውና በጣም ይጠቅማችኋል። እንዲሁም ደግሞ ለሳምባ በሽታ ሳምባችንን በጽዳትና ሳምባችን ንጹህ እንዲሆን ከበሽታ የሚከላከልልን በጣም powerful juice ነውና እነዚህን ከሶስቱ አንዱን በቀን አንዴ ብትወስዱ ጤንነታችሁ በቤታችሁ የተረጋገጠ ይሆናል ውዶቼ። በተረፈ በሌላ ስራ እስከምንገናኝ ደህና ሆኑልኝ። Bye።